بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. أما بعد، የአቂደቱ ተውሂድ 51ኛው ክፍል ላይ ነን። الباب الخامس في بيان ما يجب اعتقاده في الرسول صلى الله عليه وآله وسلم وأهل بيته وصحابته የሚለው ነው። እንግዲህ الباب الخامس እዚህ አምስተኛው ባብ ላይ ሼኹ ስድስት ፈስሎችን አስቀምጠዋል። ዛሬ ከአንደኛው ፈስል እንጀምራለን። الفصل الأول في وجوب محبة الرسول صلى الله عليه وآله وسلم وتعظيمه። መልእክተኛውን መውደድ እንዲሁም ማላቅ ግድ መሆኑ ዋጅብ መሆኑ፣ والنهي عن الغلو والإطراء ድንበር ማለፍና መድሕ ላይ ማወደስ ላይ ኢጥራእ ማድረግ። ኢጥራእ እንግዲህ ተገቢ ያልሆነን ነገር መጨመር አሊያም ውሸትን መጨመር ነው ውዳሴ ላይ። በያን መንዚለቲሂ የእሳቸውን ደረጃ ደግሞ ማብራራት ነው ሰለላሁ ዐለይሂ ወአሊሂ ወሰለም። መጀመሪያ ውጁቡ መሐበቲሂ ወተዕዚሚሂ ሰለላሁ ዐለይሂ ወሰለም እሳቸውን መውደድና ማላቅ ግድ መሆኑ፣ ነቢዩ ዐለይሂ ሰላቱ ወሰላምን መውደድ እሳቸውን ማላቅ ከትልልቅ ጉዳዮች ውስጥ ነው። በል ዑለሞቻችን እንደሚሉት ነቢዩ ዐለይሂ ሰላቱ ወሰላምን ማወደስም ከነዚህ ጉዳዮች ውስጥ ነው። ለዚህ ነገር ግምት አለመስጠት፣ ለትልልቅ ነገሮች ግምት አለመስጠት ነው፣ ከባድ ጉዳይ ነው። ነገር ግን እንዴት ነው ነቢዩ ዐለይሂ ሰላቱ ወሰላም የሚላቁት፣ እንዴት ነው ነቢዩ ዐለይሂ ሰላቱ ወሰላም የሚከበሩት የሚለውን በደንብ ልናውቅና ልናጤን ግድ ነው። የጅቡ ዐለል ዐብዲ አወለን አሉ፣ መጀመሪያ በባሪያ ላይ ግድ ይሆናል ምን መሐበቱላህ ዐዘ ወጀል አላህ ተባረከ ወተዓላን መውደድ። ሼኹ በምን እንደጀመሩ ልብ እንበል። ነቢዩ ዐለይሂ ሰላቱ ወሰላምን መውደድ ግዴታ ነው። ነገር ግን አላህ ተባረከ ወተዓላን መውደድ ደግሞ የሚቀደም ነገር በመሆኑ ይህንን ነገር አስቀደሙት። ይህ ነው የአህሉ ሱና ወልጀማዓ ሙዕተቀድ። ከአህሉ ሱና ወልጀማዓ አቂዳዎች ውስጥ የአላህ ተባረከ ወተዓላ ስሞችና ባህሪዎችን በተመለከተ ማለት ነው። አላህ ተባረከ ወተዓላ መልካም ባሮችን ይወዳል፣ መልካም ስራዎችን ይወዳል። አላህ ተባረከ ወተዓላ ይወደዳል፣ በመልካም ባሮቹ ይወደዳል። መሐባን ወይም ውዴታን ከሁለቱም ጠረፍ ያሰብታል፣ በኻሊቅና በመኽሉቅ ማለት ነው። የሙብተዲዖች አካሄድ ወይም መስለክ ከዚህ ይለያል። አንዳንዶቹ አላህ ስብሓነሁ ወተዓላ ይወዳል አንልም፣ አላህ ተባረከ ወተዓላ በባሮቹ ይወደዳል አንልም አሉ። ምክንያቱም ውዴታ የሚባለው ነገር በሁለት ተመሳሳይ አካላት ውስጥ የሚገኝ ነገር ነው። ተመሳሳይ ካልሆነ እንዲህ አይነት ነገር የለም የሚል ብልሹ ፍልስፍናን ያንጸባርቃሉ። ሌሎቹ ደግሞ ይወደዳል ነገር ግን ይወዳል አንልም ብለው ይላሉ። አልሙሂም የአህሉ ሱና ወልጀማዓ አቋም መጀመሪያ የጠቀስነው ነው። ቁርአንና ሐዲስ ላይ የምናገኘው ብቸኛ አቋምም ይኸው ነው። ወሂየ እሷ አዕዘሙ አንዋዕ ልዒባዳ ከዒባዳዎች ሁሉ በጣም የላቀችው አይነት ናት። ቃለ ተዓላ ወለዚነ አመኑ አሸዱ ሑበን ሊላህ፣ እነዚያ ያመኑ አሸዱ ሑበን ሊላህ ናቸው። አላህ ተባረከ ወተዓላ በውዴታ የበረቱ ናቸው። ብርቱ የሆነ ውዴታ አላቸው ለአላህ ስብሓነሁ ወተዓላ። ሊአነሁ ሁወ ረብ ነውና አላህ ስብሓነሁ ወተዓላ እሱ ጌታው ነውና፣ አልሙተፈዲሉ ዐላ ዒባዲሂ በባሮቹ ላይ ችሮታን የሚሰጥ የሚቸር ነውና፣ ቢጀሚዕ ኒዓሚ በአጠቃላይ ጸጋዎች ዛሂሪሃ ወባጢኒሃ ግልጽ በሆነችውም ድብቅ ወይም የውስጥ በሆነችውም ጸጋ አላህ ስብሓነሁ ወተዓላ ባሮቹን የሚንከባከብ ነው፣ ለባሮቹ እነዚህን ጸጋዎች የሚሰጥ ነውና። ثم بعد ثم بعد محبة الله تعالى ከዛም ከአላህ ተባረከ ወተዓላ ውዴታ በኋላ ተጂቡ ግድ ትሆናለች መሐበቱ ረሱሊሂ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም መልእክተኛውን ሙሐመድን መውደድ ግድ ይሆናል። ሊአነሁ ለምን እሳቸው ሁወ አለዚ ደዓ ኢለላህ ወደ አላህ ስብሓነሁ ወተዓላ የተጣሩት እሳቸው ናቸው። ወዐረፈ ቢሂ አላህ ተባረከ ወተዓላንም እሱንም ያስተዋወቁት ያሳወቁት እንዲታወቅ ያደረጉት እሳቸው ናቸው። የእሳቸው መልእክትማ እኛ ዘንድ ባይደርስ ኖሮ አላህ ተባረከ ወተዓላን በምን እናውቃለን? ወበለገ ሸሪዓተሁ የእሱንም ሸሪዓ ያደረሱ ናቸው። ወበየነ አሕካመሁ አሕካሞቹንም እንደዚሁ ያብራሩ ናቸው። ፈማ ሐሰለ የተገኘው للሙእሚኒን ለአማኞች ሚን ኸይሪን ፊ ዱንያ ወልአኺራ ዱንያም ላይ ሆነ አኺራ ላይ ከኸይር ነገር የተገኘው ፈዓላ የዲ ሃዛ ረሱል በዚህ መልእክተኛ እጅ ነው። አላህ ተባረከ ወተዓላ ሰበብ አድርጓቸው እሳቸውን ማለት ነው። ወላ የድኹሉ አሐዱን አልጀነተ አንድም ጀነትን አይገባም ኢላ ቢጣዓቲሂ ወትባዒህ እሳቸውን በመታዘዝና በመከተል ቢሆን እንጂ ሰለላሁ ዐለይሂ ወአሊሂ ወሰለም። ወፊል ሐዲስ ላይ ሰላሱን ሶስት ነገሮች መን ኩነ ፊህ በሱ ውስጥ የተገኙ ያሉ ወጀደ ሐላወተል ኢማን ኢማንን ጣዕም ያገኛል። እነዚህ ሶስት ነገሮች ምንድን ናቸው? አን የኩነ አላሁ ወረሱሉሁ አላህና መልእክተኛው ሊሆኑ ነው። ካነ ስራዋ ምንድን ነው? ተርፈዑ ልእስመ ወተንሲቡ አልኸበር። አንዳንድ ጊዜ እንዳነሳ ነው አረብኛን ልንማር ተገቢ ነው። ሸሪዓችንን እንገነዘብበታለን። አን የኩነ አላሁ ወረሱሉሁ አለ። ምክንያቱም ካነ ተንሲቡ አልኸበረ ወተርፈዑ አልእስመ ወተንሲቡ አልኸበር ነውና ስምን መርፉዕ ታደርገዋለች፣ ኸበሩን ደግሞ መንሱብ ታደርገዋለች። አልሙሂም አን የኩነ አላሁ ወረሱሉሁ አላህና መልእክተኛው ሊሆኑ ነው። አሐበ ኢለይሂ ወደ እርሱ ይበልጥ ተወዳጅ ሊሆኑ ነው። ወደዚህ አገልጋይ ወደዚህ ባሪያ ሚማ ሲዋሁማ ከነሱ ውጭ ካለው አላህና የመልእክተኛው ውዴታ ሊያስቀድም ነው። ወአን ዩሒበ አልመርአ አንድን ሰው ደግሞ ሊወድ ነው። ላ ዩሒቡሁ ኢላ ሊላህ ለአላህ ስብሓነሁ ወተዓላ ብሎ እንጂ አይወደው። በመካከላቸው ዝምድና ስላለ አይደለም፣ ጉርብትና ስላገናኛቸው አይደለም፣ ውለታ ስላለ አይደለም። ለአላህ ተባረከ ወተዓላ ብቻ ብሎ ስለወደድ ነው። ወአን የክረሀ ሊጠላ ነው። አን የዑደ ፊል ኩፍር ኩፍር ላይ መመለስ ሲባል ነበረበት ማለት አያስይዝም። በአረብኛ ቋንቋ መጀመሪያ መግባትም በዚሁ መልኩ ይገለጻል። بعد أن أنقذه الله منه አላህ ስብሓነሁ ወተዓላ ከሱ ካዳነው በኋላ ማለት ነው። ከማ የክረሁ አን ዩቅዘፈ ፊ ናር እሳት ላይ መጣልን እንደሚጠላው ማለት ነው። ኩፍር ላይ መጣል በእጅጉ የሚፈራና የሚጠላ ሊሆን ይገባዋል። በምድር ገጽታ ላይ እሱን የመሰለ ትልቅ ኪሳራ የለም። እሱን የመሰለ ትልቅ በላእም ትልቅ ሙሲባም የለም። አላህ ስብሓነሁ ወተዓላ በችሮታው በእዝነቱ ከዚህ ይጠብቃል። መሐበቱ ረሱል መልእክተኛውን መውደድ ግን ታቢዓቱን ሊመሐበቲላህ የአላህ ስብሓነሁ ወተዓላን ውዴታ የምትከተል ናት። የአላህ ስብሓነሁ ወተዓላን ውዴታ የምትከተል ናት። ላዚመቱን ለሃ እሷንም የምትይዛት ናት። ተያያዥነት ያላቸው ነገሮች ናቸውና አላህ ስብሓነሁ ወተዓላ የሚወድ መልእክተኛውን ይወዳል። አላህ ተባረከ ወተዓላ የሚወድ መልእክተኛውን ሊወድ ይገባል። በተጨማሪ ወተሊሃ ትከተላታለች፣ ፊል መርተበቲ ደረጃ ላይ ትከተላታለች። ምክንያቱም የአላህ ውዴታ መቀደም አለበትና። ወቀድ ጃአ በእርግጥ መጥቷል። ቀድ ከዚህ በፊት አንስተነዋል። ለተቅሊል ትመጣለች፣ ያው አንዳንዴ ለማለት ያህል ማለት ነው። ሌላ ጊዜ ደግሞ ቀድ በእርግጥ ለማለት ቀድ ጃአ በእርግጥ መጥቷል። ቢኹሱስ መሐበቲሂ ሰለላሁ ዐለይሂ ወአሊሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም መውደድ በልዩ ነገር መጥቷል። ወውጁብ ተቅዲሚሃ እሷን ማስቀደምም እንደዚሁ ግድ መሆኑ على محبة كل محبوب سوى الله تعالى ከአላህ ስብሓነሁ ወተዓላ ውጭ ሌላው ተወዳጅ በሙሉ ከነብዩ ዓለይሂ ሰላቱ ወሰላም ውዴታ በታች መሆን እንዳለበት ወይም ደግሞ የነብዩ ዓለይሂ ሰላቱ ወሰላም ውዴታ ከነሱ መቀረብ እንዳለበት መጥቷል። ግልጽ መረጃ አለው። ላ ዩእሚኑ አሐዱኩም ቀውሉ ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም አንዳችሁ አያምንም ሐታ አኩነ አሐበ ኢለይሂ ሐታ አኩነ እስከምሆን ድረስ አሐበ ኢለይሂ ወደ እርሱ ይበልጥ ተወዳጅ እስከምሆን ድረስ ሚን ወለዲሂ ወዋሊዲሂ ሚን ወለዲሂ ከልጁ ወዋሊዲሂ ከወላጁም እንደዚሁ ይበልጥ ተወዳጅ እስከምሆን ድረስ ወናሲ አጅማዒን ከሰዎችም አጠቃላይ ነብዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ሊወደዱ ይገባቸዋል። እሳቸው በእኛ ላይ የዋሉትን ውለታ ማንም ሊውለው አይችልም ከፍጡራን። ነብዩ ዓለይሂ ሰላቱ ወሰላም ራሳችን ከነፍሳችን ከምናዝነው በላይ ያዝናሉ ለኛ። ነብዩ ዓለይሂ ሰላቱ ወሰላም እኛ ለነፍሳችን ከምናውቀው በላይ ለኛ ለነፍሳችን ብዙ መልካም ነገሮችን አውቀዋል፣ አመላክተዋል ዓለይሂ ሰላቱ ወሰላም። ይህንን ያጤነ ሰው ነብዩ ዓለይሂ ሰላቱ ወሰላም ይበልጥ ሊወድ ይገባዋል። ነብዩ ዓለይሂ ሰላቱ ወሰላምን አብልጦ ሊወድ ይገባል። በል ወረደ እንደውም መጥቷል ይላሉ አነሁ የጂቡ ነገሩ እኮ ግድ ነው ዐለል ሙእሚኒ በአንድ አማኝ ላይ የኩነ ረሱል መልእክተኛው ሊሆኑ አሐበ ኢለይህ ወደ እርሱ ይበልጥ ተወዳጅ ሚን ነፍሲ ከነፍሱም ራሱ ማለት አይደለምና ከሌላ ከማ ፊል ሐዲስ ሐዲስ ላይ እንዳለው أن عمر بن الخطاب رضي الله عنه قال يا رسول الله يا رسول الله يا الله መልእክተኛው አላቸው ለአንተ أحب إلي من كل شيء አላቸው ከሁሉም ነገር ይበልጥ ተወዳጅ ነው እርሶ ወደኔ አላቸው ነብዩ ዓለይሂ ሰላቱ ወሰላም ኢላ ሚን ነፍሲ ከነፍስ ሲቀር። ለምን ነፍስ በተፈጥሮ ተወዳጅ ናት። እንግዲህ ወደ ሰውየው ማለት ነው ነፍሱን በእጅጉ ይወዳል አንድ ሰው። ይሄ ተፈጥሯዊ ነገር ነው። ሰዎችን ወይም ሌሎችን በሚወድ ጊዜ ግን አንዳንድ ምክንያቶች ይኖሩና በእኽቲያር በምርጫ ይወዳቸዋል። አንዳንድ ሰዎች አንዳንድ ምክንያቶችን በማገናዘብ በማስተንተን ማለት ነው። ታዲያ ዑመር ብን ኸጣብ ነፍሱን ይወዳል እንደማንኛውም ሰው። ግን ነብዩ ዓለይሂ ሰላቱ ወሰላም ምን አላቸው? ወለዚ ነፍሲ ቢየዲ ሐታ ምን አላቸው? أن عمر الخطاب رضي الله عنه قال يا رسول الله لأنت أحب إلي من كل شيء إلا من نفسي አላቸው። فقال والذي نفسي بيده አሉት ነብዩ ዓለይሂ ሰላቱ ወሰላም ነፍሴ በእጁ በሆነችው አላህ ስብሓነሁ ወተዓላ እምላለሁኝ حتى أكون أحب إليك من نفسك حتى أكون እስከምሆን ድረስ أحب إليك ወደ አንተ ይበልጥ ተወዳጅ እስከምሆን ድረስ من نفسك ከነፍስህ አሉት ነብዩ ዓለይሂ ሰላቱ ወሰላም። فقال له عمر አላቸው እንግዲህ የሚገባው ተገቢው ነገር ምን እንደሆነ ነብዩ ዓለይሂ ሰላቱ ወሰላም ግልጽ አድርገውለታል። አንድ አማኝ መሆን ያለበት እንደዚህ ነው። ይህንን አስተማሩት ነብዩ ዓለይሂ ሰላቱ ወሰላም። فقال له عمر አላቸው فإنك الآن አንቱ አላቸው አሁን أحب إلي من نفسي አላቸው። እንግዲህ فإنك الآن أحب إلي من نفسي አላቸው ከነፍሴ ይበልጥ ተወዳጅ ነው በአሁኑ ሰዓት አለ። አሁን እንግዲህ ከመጀመሪያው ንግግር በኋላ ማስተንተን ይመጣል፣ የመረጃ መቀበል ነገር ይመጣል። ከዚህ በኋላ ዑመር ምን አለ? ይህንን ነገር ተናገር ነብዩ ዓለይሂ ሰላም الآن يا عمر አሉት። አሁን ነው አሉት። አሁን ትክክለኛውን ነገር አግኝተሃል ነው። አሁን ማድረግ ያለብህን ነገር አድርገሃል ነው። አሁን ማስቀደም ያለብህን አስቀድመሃል ነው። ስለዚህ እንዲህ ነው መሆን ያለበት አንድ አማኝ ነው። ففي هذا እዚህ ላይ أن محبة الرسول መልእክተኛውን መውደድ ዋጅበቱን ዋጅብ ናት። ይህንን እንማራለን እዚህ ላይ ሙቀደመቱን የምትቀደምም ናት። على محبة كل شيء ከሁሉም ነገር ውዴታ በላይ ማለት ነው። ሲዋ መሐበት الله የአላህ ስብሓነሁ ወተዓላ ውዴታ ሲቀር ማለት ነው።
ፈኢነሃ እሷ ታቢዐቱን ለሃ እሷን የምትከተል ናት። የነቢዩ ዓለይሂ ሰላቱ ወሰላም ውዴታ የአላህ ተባረከ ወተዓላ ውዴታ የሚከተል ነው። ላዚመቱን ለሃ እሷንም የምትይዛት ናት፣ ከእሷ ጋር የተቆራኘች ናት። ሊአነሃ እሷ መሐበቱን ፊላህ መልእክተኛውን መውደድ ምንድናት? መሐበቱን ፊላህ በአላህ መንገድ ላይ መውደድ ናት። ወሊአጅሊህ ለሱም ብሎ መውደድ ነው። ለአላህ ተባረከ ወተዓላ ብሎ መውደድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ተዚዱ ትጨምራለች፣ ቢዚያደቲ መሐበቲላህ አላህ ስብሓነሁ ወተዓላን መውደዳችን በመጨመሩ ይጨምራል ለነቢዩ ዓለይሂ ሰላቱ ወሰላም ያለን ውዴታ ማለት ነው። ፊ ቀልቢ ልሙእሚን በአንድ ሙእሚን ቀልብ ውስጥ፣ ወተንቅሱ ትቀንሳለች፣ ቢነቅሲሃ በመቀነሷ። ኩሉ መን ካነ የሆነ ሁሉ ሙሒበን ሊላሂ ለአላህ ስብሓነሁ ወተዓላ ወዳጅ የሆነ ሁሉ ፈኢነማ ዩሒቡ ፊላሂ ነው። ለአላህ ብሎ የሚወድ ሁሉ የሚወደው በአላህ ስብሓነሁ ወተዓላ መንገድ ላይ ነው። ወሊአጅሊህ ለሱም ብሎ ነው የሚወደው። ወመሐበቱሁ ሰለላሁ ዐለይሂ ወአሊሂ ወሰለም መሐበቱሁ ሰለላሁ ዐለይሂ ወሰለም እሳቸውን መውደድ ተቅተዲ ታስፈርዳለች፣ ተዕዚመሁ ወተውቂረሁ ወኢትባዐሁ ይህንን ያስከትላል። እሳቸውን ማላቅ፣ ወተውቂረሁ እሳቸውን ማክበር፣ ወኢትባዐሁ እሳቸውን መከተል ይህንን ሁሉ የሚያስፈርድ ነው። ካልሆነ ውዴታው እየተሟላ አይደለም። ነቢዩ ዓለይሂ ሰላቱ ወሰላምን የሚወድ እንዲህ አይነት ነገር ውስጥ ይገባል። እሳቸውን ያልቃል፣ ያከብራል፣ እሳቸውን ይከተላል። ወተቅዲመ ቀውሊሂ የእሳቸውን ንግግር ማስቀደምንም እንደዚሁ ያስፈርዳል። አላ ቀውሊ ኩል አሐድ ሚነል ኸልቅ ከፍጡራን ከእያንዳንዱ ንግግር የእሳቸውን ማስቀደምንም ያስፈርዳል ነው። ካኢነን ማካን ምንም ቢሆን ካኢነን መንካን ማንም ቢሆን ይሄው ነው። ነቢዩ ዓለይሂ ሰላቱ ወሰላም በተገቢ መልኩ ወደደ ሰው እነዚህ ነገሮች ላዩ ላይ ሊታዩ ይገባል። قال العلامة ابن القيم رحمه الله كل محبة እንግዲህ አንድ የታወቀ ፍጥጫ አለ በአህሉል ቢድዓዎችና በአህሉ ሱናዎች መካከል ማለት ነው። እሱም ነብዩ ዓለይሂ ሰላቱ ወሰላም የምንወደው እኛንን፣ አብልጠን የምንወደው እኛንን እኛንን እኛንን። አንዳንዶቹ ጭራሽ አህሉ ሱናን ይጠላሉ እስከ ማለት ደረጃ ደርሰዋል። አልሙሂም ዳኛው እዚህ ላይ የተቀመጠው ነገር ነው። እዚህ ላይ ሼኹ የጠቀሱት ነገር ደግሞ ከራሳቸው የመጣ አይደለም ከሸሪዓ የተገኘ እንጂ ማለት ነው። እሱም ምንድነው? ነብዩ ዓለይሂ ሰላቱ ወሰላም የወደደ ሰው እንዲህ እንዲህ አይነት ነገሮች ሊከተሉበት ይገባል ነው፣ ሰውየው ውስጥ ሊገኙ ይገባል ነው። እነሱም ቅድም የጠቀስናቸው ናቸው። አልሙሂም قال العلامة ابن القيم رحمه الله وكل محبة ማንኛውም ውዴታ ወተዕዚም كل محبة وتعظيم للبشر ማንኛውም ውዴታና ማላቅ ለሰው ልጅ فإنما تجوز የምትቻለው የምትበቃው ተበዓን لمحبة الله وتعظيمه ተከትሎ መሆን አለበት አላህ Subhanahu Wa Ta'ala መውደዱንና ማላቁን ማለት ነው። ይህንን ተከትሎ የሚመጣ ነገር ነው። ከመሐበት ረሱልላህ ሰለላሁ ዐለይሂ ወሰለም ወተዕዚሚህ ለምሳሌ መልእክተኛውን መውደድና ማላቅን ይመስል ማለት ነው። ፈኢነሃ እሷ ምኗ መልእክተኛው መውደድና ማላቅ ሚን ተማሚ መሐበቲ ሙርሲሊሂ ልብ እንበል ላኪያቸውን መውደድ መሟላት ነው። ያንን የሚያሟላ ነገር ነው። ላኪያቸው ማን ነው? አላህ Subhanahu Wa Ta'ala ነው። ወተዕዚሚ እሱንም ማላቅ እሳቸውን በምንወድ ጊዜ እንግዲህ ለአላህ ተባረከ ወተዓላ ያለን ውዴታ እየሞላ ነው። ለአላህ ተባረከ ወተዓላ ያለን ማላቅ እየሞላ ነው። ፈኢነ ኡመተሁ ህዝባቸው የነብዩ ዓለይሂ ሰላቱ ወሰላም ህዝብ ይሕቡነሁ ይወዷቸዋል ሊመሐበቲላሂ ለሁ አላህ Subhanahu Wa Ta'ala እሳቸውን የሚወድ በመሆኑ ማለት ነው። ወዩዐዚሙነሁ ያልቋቸዋል፣ ወዩጅሉነሁ ያከብሯቸዋል ሊኢጅላሊላሂ ለሁ አላህ ተባረከ ወተዓላ እሳቸውን አልቋቸዋል አክብሯቸዋልና ከፍጡራን አልቋቸዋል እሳቸው። ፈሂየ እሷ መሐበቱን ሊላሂ አላህ ስብሓነሁ ወተዓላ ብሎ መውደድ ናት። በተጨማሪ ደግሞ ሚን ሙጂባት መሐበቲላህ የአላህ ስብሓነሁ ወተዓላ ውዴታ ከሚያስፈርዱ ነገሮች ውስጥ ናት። ወልመቅሱድ የተፈለገው አነ ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም አልቀ ላሁ ዐለይሂ አላህ ስብሓነሁ ወተዓላ በሳቸው ላይ ጥሏል። ሚነል መሃበቲ ወልመሐባ፣ መሃባ መፈራት፣ ፍጡራን እሳቸውን በተመለከቱ ጊዜ ይፈሯቸዋል፣ ያከብሯቸዋል። ወልመሐበቲ ውዴታንም በሳቸው ላይ አድርጓል። ወሊሃዛ ለዚህማ ለም የኩን በሸሩን ሰው ልጅ አልሆነም፣ አሐበ ኢላ በሸር ወደ ሰው ልጅ የተወደደ አልሆነም፣ ወላ አህየበ የተፈራም አልሆነም፣ ወአጀለ የተላቀም አልሆነም፣ ፊ ሰድሪህ በልብ ውስጥ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ከነቢዩ ዐለይሂ ሰላም ፊ ሱዱሪ አስሓቢህ በባልደረቦቻቸው ልቦና ውስጥ እንደተወደዱትና እንደተከበሩት ሌላ ሰው ወደ ሌላ ሰው አልተወደደም አልተከበረም። ረዲየላሁ ዐንሁ። ለምን አላህ ስብሓነሁ ወተዓላ በሳቸው ላይ መከበርን፣ መላቅን፣ መወደድን፣ መፈራትን አድርጓለን። ቃለ ዐምር ብን አልዓስ አለ ባዕደ ኢስላሚህ ከእስልምናው በኋላ እነሁ ለም የኩን ሸኽሱን አለ ነገሩ እኮ አንድም ግለሰብ አልነበረም፣ አብገደ ኢለየ ወደ እኔ ይበልጥ የተጠላ ሚንሁ ከሳቸው ነቢዩ ዓለይሂ ሰላቱ ወሰላም ነው። ፈለማ አስለምቱ በሰለምኩኝ ጊዜ ይላል ኢስላምን በተቀበልኩኝ ጊዜ ለም የኩን ሸኽሱን አንድም ግለሰብ አልሆነም አሐበ ኢለየ ወደ እኔ ይበልጥ ተወዳጅ ሚንሁ ከሳቸው ይላል። ወላ አጀለ የላቀም አልሆነም አለ ፊ ዐይኒ አይኔ ላይ ሚንሁ ከሳቸው ይላል። ማንም የላቀ የተከበረ አልሆነም። ቃል ወለው ሱኢልቱ ብጠየቅ ኖሮ አን አሲፈሁ ልገልጻቸው ለኩም ለእናንተ ለማ ጠቅቱ ባልቻልኩኝ ነበር ይላል። እንዴት አድርጌ እገልጻቸዋለሁ? ለምን ሊአኒ ለም አኩን ይላል እኔ አልነበርኩምና አምለው ዐይኒ አይኔን የምሞላ አልነበርኩም ሚንሁ ከሳቸው ይላል። ለምን ኢጅላለን ለሁ እሳቸውን ከማክበር የተነሳ አይኖችን ሞልቼ እንኳን መመለከታቸው አልነበርኩም ይላል። ማን? ዐምር ብን አልዓስ ታላቁ ሰሐቢ በኢማን መስክረውለታል ነብዩ ዓለይሂ ሰላቱ ወሰላም። ይህንን ይላል ነብዩ ዓለይሂ ሰላቱ ወሰላም ምን ይመስሉ እንደነበረ እንድገልጽላችሁ ብጠየቅ ይህንን ባልቻልኩ ነበር ይላል። አልችልም፣ ምክንያቱም እሳቸውን አይኖችን ሞልቼ አልመለከታቸው ነበር በጣም ከማላቄ ከማክበር የተነሳ ይላል። እንግዲህ ሰይድ ቁጡብ በጣም ከዘለፋቸው ሰሃቦች ውስጥ አንዱ ነው ዐምር ብን አልዓስ ከሙዓዊያ ብን አቢ ሱፊያን ጋር ማለት ነው። وحين يركن معاوية وزميله عمرو بن العاص إلى الخديعة والغش والنفاق እያለ ይገልጻቸዋል። ሙዓዊያ እና ባልደረባው ዐምር ብን አልዓስ ወደ ጉቦ፣ ወደ ማጭበርበር፣ ወደ ኒፋቅ በተጠጉ ጊዜ እያለ ይገልጻቸዋል። ማንን? ሙዓዊያ ብን አቢ ሱፊያንና ዐምር ብን አልዓስን ማለት ነው። ይህንን ታላቅ ሰሃቢ ያኛውንም ታላቅ ሰሃቢ ዐምር ብን አልዓስ በነገራችን ላይ ግብፅን ከከፈቱ ጀግኖች ውስጥ ነው። ግብፅን ከከፈቱ መሪዎች ነው። እንዲህ አይነት ንግግር የሚገባው አልነበረም። በል ይሄ ንግግር እንኳን አይደለም ለሱ ለተራ ሙስሊምም የሚገባ አልነበረም። ይህንን ከማለቱ ጋር ሰይድ ቁጡብ እንዲህ ብሏል ሲባል በርካቶች ለሱ ዲፋዕ ያደርጋሉ። ይሄ ሁሉ ንግግሩ ተዘንግቶ ማለት ነው በሰሃቦች ላይ በል አንዳንዶቹን እስከ ማክፈር ደረጃም ደርሷል። እዚህም ላይ በእርግጥ ወደ ኒፋቅ ሲጠጉ ብሎ ገልጿቸዋል። አላህ ስብሓነሁ ወተዓላ ይጠብቀን። قال عروة بن مسعود لقريش አላቸው፣ يا قوم እናንተ ህዝቦች ሆይ አላቸው፣ لقد وفدت إلى كسرى ብሏቸዋል። ወደ ኪስራ ሄጃለሁኝ ይላል። وقيصر ወደ ቀይሰር፣ والملوك ወደ ነገስታት ሄጃለሁኝ ይላል። فما رأيت አልተመለከትኩም ይላል፣ ملكا ንጉስን አልተመለከትኩም፣ يعظمه أصحابه ባልደረቦቹ የሚያከብሩት ما يعظم أصحاب محمد محمدا صلى الله عليه وسلم የሙሐመድ ባልደረቦች ሙሐመድን እንደሚያከብሩት አንዳቸውንም ሲያከብሩ አላየሁም እነዚህን ነገስታት ብሎ ይላል። የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች ነብዩን በእጅጉ ያከብሯቸው ነበር። ነገር ግን ከዚህም ጋር ቢድዓዎችን ይቃወሙ ነበር። መውሊድ ላይ አልተገኙም ነበር። እንዲህ አይነት ነገር ማያስቡም ነበር በጭራሽ ከመውደዳቸውም ጋር ማለት ነው። ውዴታ የሚገለጸው ያደረጉትን ነገር በማድረግ፣ ስሩ ያሉትን በመስራት፣ ከከለከሉት ነገር በመራቅ እንጂ ነፍስያን ተከትሎ አንዳንድ ሙብተዳዕ የሆኑ አዳዲስ ነገሮችን በመስራት አይደለም። መውሊድና መሰል ነገሮችን። ወላሂ አለ ማ ዩሒዱነ ሊነظር ኢለይህ ተዕዚመን ወላሁ አዕለም ሊነظር ይለኛል እኔ ጋ አንዳንዶቹ ጋር ነظር ካለ አልሙሂም አያተኩሩም ማለት ነው። እይታን ወደሱ አትኩሮ አይመለከቱም። ተዕዚመን ለሁ እሱን በማላቅ ማለት ነው። ወማ ተነኸመ ነኻመተን አንድ አክታ እኮ አክ አይሉም ኢላ ወቀዐት ፊ ከፍ ረጁል ሚንሁም ከነሱ ውስጥ አንዳቸው መዳፍ ላይ ብታርፍ እንጂ ፈየድሉኩ ቢሃ ወጅሀሁ ወሰድረሁ በሷ ፊቱንና ደረቱን ያባብሳል። ይሄ የነብዩ ዓለይሂ ሰላቱ ወሰላም በሆነ ጊዜ ነው። ከነብዩ ዓለይሂ ሰላቱ ወሰላም በኋላ ግን በእንደዚህ አይነት ነገሮች ተበሩክ መፈለግ ክልክል ነው። የነብዩ ባልደረቦች ዓለይሂ ሰላቱ ወሰላም ይህንን ፈጽመዋል በነብዩ ላይ። ነገር ግን በአቡበክር ላይ አላደረጉትም፣ በዑመር ላይ እንደዚሁ አላደረጉትም፣ በዑስማን፣ በዓሊ፣ በሌሎችም ሰሃቦች ላይ አልፈጸሙትም። ይሄ ሁሉ የሚያሳየው ነገሩ በነብዩ ዓለይሂ ሰላቱ ወሰላም ኻስ መሆኑን ነው። የእሳቸው ከሆነ አይገኝም እንጂ የተገኘ ጊዜ ለተበሩክ የሚደረግ መሆኑ ምንም አያጠራጥርም። ወኢዛ ተወደአ ውዱእ ባደረጉ ጊዜ ካዱ ይቀርባሉ፣ የቅተቲሉነ ዐላ ውዱኢሂ ወዱእ ነው መሆን ያለበት እዚህ ላይ የተሐረከ ባይሆንም እንኳን ማለት ነው። ወዱእ እንግዲህ ውሃ የሚደረግ ውዱእ የሚደረግበት ነው። ውዱእ ከሆነ ውዱእ ራሱ ነው። አልሙሂም ውሃ ውዱእ ያደረጉበት በኋላ ይጋደላሉ ነው እንግዲህ ያንን ነገር ወስደው ፊታቸውን አሸትሸት ያደርጋሉ፣ አካላቸውንም ያሻሹበታል። እንደዚሁ ነው። እንዲህ ያደርጉ ነበር። ይሄ ሁሉ ለተበሩክ ነው። ይሄ ሁሉ እንግዲህ ለእሳቸው ያላቸውን ፍቅርና ማላቅ የሚያመላክት ነገር ነው። ያው ነብዩ ዓለይሂ ሰላቱ ወሰላም የሚያልቅና የሚወድ የእነሱን ሱናና መንገድ ነው መከተል ያለበት ነው። አልሙሂም ኢንተሃ አለቀ። ያው የኢማም ኢብኑል ቀይም ንግግር ነው እስካሁን ድረስ የተመለከትነው። ቀጣይ ላይ النهي عن الغلو والإطراء في مدحه የሚለውንም እንመለከታለን። والله تعالى أعلم وصلى وسلم على نبينا محمد.